የምር ማለት ነው። እንደ እውነታው ስንሄድ ሩታ ማለት ጀግና ሴት ናት። የምሬ ነው የምላችሁ ጀግና። ብትሰድቧት ራሱ ምን ብትሏት እሷን መሆን አትችሉም በፍጹም። አብርሽ ጀግና ምን ነው ባለትዳር ሆኖ ከባለትዳር ሴት ጋራ ስለተላላጠ ነው ጀግንነት? ለነገሩ የእሱ ቢጤዎች ናችሁ ጀግና የምትሉት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያንቶች እንዴት ናችሁ? Like በማድረግ ይሄን ቪዲዮ ጀምሩ ማለት ነው። ሩታዬ ጀግና ነሽ የምልሽ በምክንያት እንኳንም ያንቺ ወዳጅ ሆንኩኝ ማለት ነው። እና ከ10 ሴት ጋር ለነገሩ መለጣጠፍ ዩቱብ ምንድን ነው የሚባል ነገር አለ እና ሩታ ጀግና ሴት ናት። ልጁ የሩታ አይደለም፣ ልጁ የአብርሽ አይደለም ምናምን የምትሉ ባለጌዎች ማለት ነው። ከመጀመሪያ ጀምሮ ሩታዬ ማን እንዳፈቀረች ከማን ጋር እንደሆነች እናውቃለን ማለት ነው። ከማን ጋር 2 አመት ሊሆናቸው ነው። እናውቃቸዋለን። ሚዲያ ነው ሁሉ ነገራቸው ሚዲያ ላይ ነው አይደል እንዴ? ከሌላ ወንድ ከማንም አላየናትም። በእርግጥ ስራ ስለሆነ ከሌላ ወንድ ልትመጣ ትችላለች። ስራ ስለሆነ አበጋዝም እየተለጣጠፈ እየመጣ ነው ማለት ነው። ግን ጀግና ማለት የለባችሁም። አብርሽ ጀግና ምድረ ሊጡላ ማለት ነው። ምድረ አሽቃባጮች፣ ሴት ሆናችሁ ሴትን የምትዘቀዝቁ የምትሰድቡ ባለጌዎች ማለት ነው። እና አብርሽ ምንም ጀብድ የሰራ ነገር የለም። ምንም ጀግና አይደለም። ሴታ ሴት ነው እንደውም ካላችሁ ማለት ለትዳሩ ክብር የሌለው፣ ለሚስቱ ክብር የሌለው ሴታ ሴት ነው ማለት ነው። እየተሰደበች እየተረገጠች የእሱ ወዳጆች ነኝ የሚሉ እየዘቀዘቁ እየሰደቧት ማለት ነው። እንደዚህ አይነት ብሎ ነገር የለም፣ ጀግና ብሎ ነገር የለም። ሚስቱን ያስከበረ ወንድ ነው ጀግና፣ እኔ በሀገሬ ማውቀው ማለት ነው። እና ወንድ ልጅ ጀግና የሚባለው ሚስቱን ሲያስከብርና ቤተሰቡን ሲያስከብር ነው። አብርሽ ግን ጀግና አይደለም፣ እሱ የዶላር ጀግና ነው፣ ዶላር ስለሚወድ ማለት ነው። እና አንዳንድ አሽቃባጮች ሩታ እንደዚህ ሆነች፣ እሷን መሆን አትችሉም። ሩታዬን መሆን አትችሉም። ጀግና ናት። ልንገር፣ ሚዲያን 2 አመት ሙሉ እየመራችው ያለችው ጀግና ሴት ናት። ብትሰድቧት፣ እሷን ለመጣል ብትጥሩ፣ በፈለጋችሁት መንገድ ብትሄዱ ግን አላገኛችኋትም። ጀግና ማለት ሩታ ናት። በቃ ለእኔ ማለት ነው። ለሌሎቻችሁ አላቅም። እና ሩታዬ ጀግና ናት። ያሙኔም ማለት ትናንትና ሴት ይዞ ስለመጣ አራት ይሄ ለሚዲያው ለማንጫጫት እንጂ አብርሽ ከጀርባ ሩታ አለች ባይገርማችሁ ማለት ነው። እና ያው ሚዲያውን ለማንጫጫት ነው ይሄንን የሚሰራው ከ audience ጋር ችግር ስላለበት ማለት ነው። Audience ያው ታውቃላችሁ እንግዲህ አብዛኛው የማወዳጅ እንደሆነ ታውቃላችሁ። ስለዚህ ማለት ነው ያው አብርሽ ከ audience ጋር ችግር ስላለበት ነው ኦዲየንስን ለማንጫጫት ሲል እንጂ ይህንን ያደረገው፣ ሚዲያውን ለማንጫጫት ሲል እንጂ እንደዚህ ያደረገው ማለት ነው። ሩታን ጠልቷት ከሩታ ጋር ተለያይቶ ነው። ቀለበቱን አላያችሁም እንዴ? ምድረ ሰገጤውላ ማለት ነው።